የጌቶች ጌታ የነገስታት ንጉሥ መሆኑን ቤተ ክርስቲያን ታምናለች። መጽሐፍ ቅዱስም ይናገራል። ከክርስቶስ በቀር በነገራችን ላይ አምላክ የለም። አምላክ ከእሱ በቀር የለም። መኑ ውእቱ አምላክ ዘእንበለ አምላክነ፣ ከአምላካችን በቀር አምላክ ማን ነው ብሎ ልበ አምላክ ቅዱስ ዳዊት ተናግሯል። ከክርስቶስ በቀር አምላክ የለም። ጣዖታት ሰዎች አምላክ ቢሏቸው በሰዎች ስያሜ አምላክ ተባሉ እንጂ ሲጀመር አምላክ አይደሉም። ኢየሱስ ክርስቶስ ብቻ ነው አምላክ። ታዲያ Jehovah Witness ም ሆኑ አህዛብ ኢየሱስ ክርስቶስ አምላክ አይደለም፣ የአምላክ ልጅ ሊባል አይገባውም፣ ኢየሱስ ክርስቶስ ኢሳ ነቢይ፣ ወልድ ፍጡር ነው እያሉ ነው በጽሑፋቸው ላይ የከተቡት። ኢየሱስ ክርስቶስ ግን ወገኖቼ እነሱ አይደለም ቢሉትም እሱ ግን በእውነት የባህሪ አምላክ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ እንደሆነ በግልጽ በይፋ ያስረዳናል። ለዚህ መረጃችን የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 9 ቁጥር 5 ላይ እንዲህ ተብሎ ተጽፏል። ክርስቶስ በሥጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ከሁሉ በላይ ሆኖ የተመሰገነ ከፍ ከፍ ያለ ብሩክ አምላክ ነው። ፍጡር ነው አላለም። ነቢይ ነው አላለም። ተራ ሰው ነው አላለም። በስጋ መጣ። ቃል ስጋ ሆነ አላለም። በስጋ መጣ። የድንግልን ስጋ ተዋህዶ ተወለደ። በስጋ ቢመጣም ኢየሱስ ክርስቶስ አምላክ ነው የሚል ቃል ነው ቅዱስ ጳውሎስ የተናገረው። ታዲያ ይህን ቃል እንሰርዘው፣ እንቅደደው፣ እንደልሰው? አይሆንም። በመጽሐፍት ላይ መጨመርም መቀነስም እንደሌለብን ቅዱሳት መጽሐፍት አስረድተውናል። ታዲያ ኢየሱስ ክርስቶስ አምላክ መሆኑን ቅዱሳን ተናግረው ጽፈውልን ሄደው እኛ ለምንድን ነው ፍጡር የምንለው? ለምንድን ነው አምላክ አይደለም ብለው ሰዎች የሚሰብኩት? ተሳስተዋል። እግዚአብሔር ማስተዋሉን ይስጣቸው። ኢየሱስ ክርስቶስ ግን በእውነት ያለ ሐሰት የባህሪ አምላክ ነው ነው የቤተ ክርስቲያን ቋንቋ። እንዴ እኔ ምናልባት ኢየሱስ ክርስቶስ አምላክ መሆኑን ከቅዱስ ጳውሎስ አንደበት ብቻ አይደለም የምንረዳው። ገና ኢየሱስ ሰው ከመሆኑ ከ700 ዓመታት በፊት ቀደም ብሎ የተነሳው ታላቁ ነቢይ ኢሳይያስ ገና ክርስቶስ ከመወለዱ በፊት ሰው ከመሆኑ በፊት ኢየሱስ ማን እንደሆነ በተናገረበት አንቀጽ ላይ እንዲህ ሲል እኮ ኢሳይያስ ተናግሯል። ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል ኢሳይያስ ምዕራፍ 9 ቁጥር 6 ላይ። ስሙ ድንቅ መካር፣ ኃያል አምላክ፣ ልብ በሉ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሕፃኑ ወንድ ልጅ ያ የተወለደልን ያ ሕፃን ማን ነው? ያ ወንድ ማን ነው? አሁንም መልሱን የሚሰጠን ራሱ ኢሳይያስ ነው። ያ ወንድ ማን እንደሆነ ስሙን ራሱ ጠቅሶ ተናግሮታል። ኢሳይያስ 7:14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። ያ ወንድ የተባለው ሕፃን ተወለደልን የተባለው እሱ አማኑኤል ነው። ታዲያ አማኑኤል ኢየሱስ መድኃኔ ዓለም ክርስቶስ አምላክ ነው። ድንቅ መካር ኃያል አምላክ ነው። የዘላለም አባት ነው። የሰላም አለቃ ነው። እንደ ሰላሜን እሰጣችኋለሁ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አላለም እንደ ኢየሱስ ዮሐንስ 14:27 ላይ? የሰላም አለቃ በእውነት ክርስቶስ አባት ነው። የፍቅር አባት፣ ብንራብ የሚያበላን፣ ብንታመም የሚፈውሰን፣ ብንጨነቅ የሚያጽናና፣ አይዟችሁ ልባችሁ አይታወክ የሚል በእውነት ከአባትም በላይ አባት ነው ክርስቶስ ኢየሱስ። ታዲያ ወንድ ልጅ ተወለደልን ያለው ኢየሱስን ነው። አቤት አቤት! እውነትም ወንድ፣ እውነትም ወንድ ኢየሱስ፣ መቃብር ያልያዘው ወንድ፣ ከመቃብር በታች ያልቀረ ወንድ፣ ባህሩን እንደ መስታወት እየረገጠ የሄደ ወንድ፣ አጋንንትን ያንቀጠቀጠ ወንድ፣ ሙታንን ከመቃብር በቃሉ አዞ ያወጣ ወንድ፣ ሲኦልን በርብሮ ነፍሳትን ወደ ገነት ያሸጋገረ ወንድ፣ ዲያብሎስን ያሰረ ያስጨነቀ ወንድ፣ ዓለምን በመስቀል ላይ ሆኖ ያዳነ ወንድ ኢየሱስ ክርስቶስ። ወንድ ልጅ ተወለደልን ያለ ያ ወንድ ልጅ ኢየሱስ ክርስቶስ ድንቅ መካር ኃያል አምላክ ነው አለ። ክብርና ውዳሴ ለስሙ ይሁን። ይህንን ጌታ ነው እንግዲህ ሰዎች አምላክ ሊባል አይገባውም ያሉት። ኢሳይያስ አምላክ ብሎ የጠራው፣ ቅዱስ ጳውሎስ አምላክ ነው ያለውን፣ እነሱ ግን ሰዎቹ አምላክ አይደለም አሉ። ወገኖች፣ የኢየሱስ ክርስቶስ አምላክ ነው፣ ያውም እውነተኛ አምላክ፣ የባህሪ አምላክ። አምላክነትን በሹመት ሳይሆን ያገኘው የራሱ ገንዘቡ ነው። እንደነ ሙሴ በጸጋ አይደለም ያገኘው፣ የባህሪ ገንዘቡ ነው። ለዚህ ነው ዮሐንስ በመልእክቱ ላይ እንዲህ ሲል የተናገረው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል ኢየሱስ ክርስቶስ። እርሱ ክርስቶስ እውነተኛ አምላክ እና የዘላለም ሕይወት ነው ብሏል። እንግዲህ ልናስተውል ይገባል። እንዴ፣ ኢየሱስ ክርስቶስ አምላክ ስለሆነ ነው እኮ ወገኖቼ፣ አምላክ ስለሆነ ነው እኮ ግንባር ላይ ዓይን የፈጠረው። አምላክ ስለሆነ ነው እኮ 18 ዓመት የጎበጠን ገላ ቀና ብሎ እንዲሄድ ያደረገው። አምላክ ስለሆነ ነው እኮ ኢየሱስ 4 ቀን የሆነውን አስከሬን አልዓዛርን አልዓዛር አልዓዛር ና ከመቃብር ውጣ ብሎ የሞተውን ሰው ሕያው ያደረገው። ኢየሱስ እኮ ወገኖቼ አምላክ ስለሆነ ነው ወጀብና ማዕበሉን ጸጥ በል ብሎ ገስጾ መርከቢቱን ወደ ተረጋጋ ወደብ የመራት። አረ ኢየሱስ አምላክ ስለሆነ ነው እናቴ በልብሱ ዘርፍ 12 ዓመት ይፈስ የነበረውን ደም በሚደንቅ ሁኔታ ቀጥ ብሎ ያችን የተጨነቀች ሴት ተረጋግታ እንድትሄድ ያደረገው። ኢየሱስ እኮ አምላክ ስለሆነ ነው ውሃውን ወደ ወይን ጠጅ በቃና ዘገሊላ የለወጠው። ኢየሱስ አምላክ ስለሆነ ነው ባህሩን እንደ መስታወት እየረገጠ በወንዙ ላይ ተሸጋግሮ የሄደው። ኢየሱስ ክርስቶስ እመኑ እመኑ ወገኖቼ አምላክ ስለሆነ ነው መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሦስተኛው ቀን ከመቃብር በላይ ከፍ ብሎ የታየው። ክብር ለእርሱ ይሁን። አረ የትኛው የሃይማኖት መስራች ነው ሞቶ የተነሳ? የትኛው የሃይማኖት መስራች ነው ከመቃብር በላይ ከፍ ብሎ የታየ? እስቲ የሃይማኖትን መስራቾች ታሪካቸውን እናስተውል። የቡዲዝም እምነት መስራች ቡድሃ ሞቷል፣ ከመቃብር በታች ቀርቷል። የሂንዱዝም እምነት መስራች ሞቷል፣ ከመቃብር በታች ቀርቷል። የዞሮአስትሪዝም እምነት መስራች ሞቷል፣ ከመቃብር በታች ቀርቷል። የአሕዛብ እምነት መስራችም ተመልከቱት፣ ሞቷል፣ ከመቃብር በታች ቀርቷል። የድንግል ልጅ የናዝሬቱ ኢየሱስ የክርስትናችን መስራች የሆነውን እስቲ ኢየሱስ ክርስቶስን ተመልከቱ። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። በእርሱ ቁስል እኛን ለመፈወስ እርሱ ተሰብሮ እኛን ለመጠገን በቀራንዮ አደባባይ ላይ ተገረፈ። 6666 ጅራፍ አረፈበት። የእሾህ አክሊል ደፋ። ስለኛ መራራ ሞትን ጠጣ። ከቀኝ ወደ ግራ ከፊት ወደ ኋላ ኢየሱስ ክርስቶስ ተንገላታ። ስለ መተላለፋችን ስለ ኃጢአታችን እርሱ መከራን ተቀበለ። ስለ ብዙዎች እርሱ ተላልፎ በመስቀል ላይ ተሰቀለ። በደሙ ሊዋጀን እርሱ ቤዛ ሊሆነን በቀራንዮ ኮረብታ ላይ ኢየሱስ ክርስቶስ እንደ ወንበዴ ተሰቀለ። ሞተም ተፈጸመ አለ። አንገቱን አዘነበለ። ወደ መቃብርም ዮሴፍና ኒቆዲሞስ ወስደው ቀበሩት። ኢየሱስ መድኃኔ ዓለም አማኑኤል የድንግል ልጅ የቅዱሳን አምላክ መቃብር ሊይዘው አልቻለም። የሲኦልና የመቃብር ቁልፍ በእጁ መዳፍ ነውና መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሦስተኛው ቀን ብርሃን ለብሶ ብርሃን ተጎናጽፎ ከመቃብር በላይ ከፍ ብሎ ተነስቷል። አምላካችን ስሙ አሁንም ከፍ ይበል። ከፍ ብሎ ተነሳ። መነሳት ብቻ አይደለም፣ ከቢታንያ ተራራ እስከ አርያም ድረስ በይባቤ መላእክት በክብር ደመናውን እየረገጠ ጉሙን እየበተነ ወደ አርያም ወደ ቀድሞ ክብሩ በክብር አርጓል። መድኃኔዓለም ክብር ለእርሱ ይሁን። እንኳንም አመለክ ነው ይህንን ጌታ፣ እንኳንም የእርሱ ሆን፣ እንኳንም በክርስቶስ ክርስቲያን ተሰኘን። አቤት እንዴት ይቆጨን ነበረ ክርስቶስን ባናመልክ። አቤት እንዴት ይቆጨን ነበረ ክርስቶስ አምላክ ነው ብለን ባንንበረከክ። እንዴት ይቆጨን ነበር ክርስቶስ አዳኝ ነው ጌታ ነው ብለን ባንመሰክር። እኛስ ክርስቶስ አምላክ ነው አዳኝ ነው ብለን አምነናል። ለምን? ሞትን ድል አድርጎ ተነስቷል። እሱ ብቻ አይደለም የተነሳው፣ እኛም እንደምንነሳ ቃል ገብቶልናል። ክብር ምስጋና ለእርሱ ይሁን። ታዲያ ኢየሱስ ክርስቶስን አምላክ ነው ብንል ስህተተኞች አይደለንም። እውነተኛ አምላክ ነው። መጽሐፍ ቅዱስ ተናግሮለታል። እስቲ አባቶቻችን ምን ብለው ተናግረዋል? ሃይማኖተ አበው ዘቄርሎስ ምዕራፍ 79 ቁጥር 3 ላይ እንዲህ ተብሎ ተነግሯል ስለ ኢየሱስ ክርስቶስ። ወሶበ ነሥአ ሎቱ ሥጋ ፍጹመ እምቅድስት ድንግል ማርያም ወላዲተ አምላክ ኢተወለጠ ወኢተመይጠ ለከዊነ ሥጋ ወሶበሂ ለብሰ ሥጋ ኢወፅአ እመለኮቱ ለግሙራ አላ በዘዚአሁ ይሄሉ ዘልፈ እንዘ ለሊሁ እግዚአ ኩሉ ይላል። ትርጉሙ እንዲህ ማለት ነው። አምላክን ከወለደች ከድንግል ማርያም ፍጹም ስጋን በነሳ ጊዜ ስጋ ወደ መሆን ፈጽሞ አልተለወጠም። ስጋን በተዋሃደ ጊዜ ከአምላክነቱ አልወጣም። ሁል ጊዜ በባህሪው ጸንቶ የሁሉ ገዥ ሆኖ ይኖራል እንጂ ብሏል ቅዱስ ቄርሎስ። ሁላችሁም አስተውሉ። ክርስቶስ ስጋ ሆኖ ወደዚህ ዓለም ቢመጣም፣ ሰው ሆኖ መከራ ቢቀበልም፣ ቢገረፍም፣ ቢሰቃይም፣ ቢንገላታም እሱ አምላክ ነው። መንገላታቱ ሰው መሆኑ ከአምላክነቱ አላወጣውም፣ ከአምላክነቱ አልሻረውም። ፍጹም የባህሪ አምላክ ነው ብሎ ነው አባታችን ቄርሎስ ያስተማረን። እንግዲህ ክርስቲያኖች የዘመኑን ወጀብ፣ የዘመኑን ውሽንፍር፣ የዘመኑን ማዕበል እየተከተልን እየጠራረገ እንዳይወስደን በአባቶቻችን የእምነት ቋንቋ ላይ ጸንተን ልንኖር ይገባል። ለዚህ ነው ቅዱስ ጳውሎስ ዋኖቻችሁን አስቡ ይላል። የእግዚአብሔርን ቃል የተነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለምም ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል ዕብራውያን ምዕራፍ 13 ቁጥር 9። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ማለት ትናንትና ማለት ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ያው አምላክ ነው። ዛሬም አለ፣ ዛሬም ዓለም ተፈጥሮ ኢየሱስ ክርስቶስ አምላክ ነው። እስከ ዘላለምም አለ፣ ዓለም እስክታልፍ ድረስ ኢየሱስ ክርስቶስ ያው አምላክ ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። አዎ ኢየሱስ ነቢይ ነው የሚል ትምህርት ካለ ይሄ እንግዳ ትምህርት ነው። ኢየሱስ ፍጡር ነው የሚል ካለ ይሄ እንግዳ ትምህርት ነው። ኢየሱስ ሁሉን ቻይ አምላክ ሊባል አይገባውም፣ የኃጢአት ስርየት በእሱ አይገኝም የሚል ካለ ይሄ እንግዳ ትምህርት ነው። በእንግዳ ትምህርት እንዳንወሰድ በሃይማኖት ጸንተን ልንቆም ይገባናል። እንግዲህ ወገኖቼ ኢየሱስ ክርስቶስ አምላክ ስለመሆኑ ብዙ ጥቅሶች አሉ። አንዲት ጥቅስ ተመልክተን ወደ ቀጣዩ ክፍል ደግሞ እንሄዳለን። የቅዱስ ጳውሎስ መልእክት በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ አምላካችንና አባታችን ራሱ ጌታችን ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና ይላል። አምላካችንና አባታችን አለው ኢየሱስ ክርስቶስ። አዎ እንደ መለኮትነቱ አምላካችን፣ እንደ ቸርነቱ አባታችን ነው። ቅድም ተናግሬያለሁ። እውነተኛ አባት ልጁ ሲራብ ያበላዋል፣ ሲጠማ ያጠጣዋል፣ ሲያዝን ያጽናናዋል፣ ሲጨነቅ አይዞ ብሎ ይደግፈዋል። ኢየሱስ ክርስቶስ እውነተኛ አባት ነው። አባት ነው። በጥብርያዶስ ባህር ለ5,000 ሕዝብ አምስት እንጀራ ባርኮ ሁለት ዓሣውን አበርክቶ መግቧል። እውነተኛ አባት ነው። ያዘኑትን አጽናንቷል። ለቅሶ ቤት ሄዶ ማርያምና ማርታን እንባቸውን ከፊታቸው ላይ አብሷል። አባት ነው ጌታ። ወገኖቼ ዛሬም ከክርስቶስ እቅፍ እባካችሁ አትውጡ። ከሱ በቀር አባት የለም። ከሱ በቀር እንባን የሚያብስ የለም። ከሱ በቀር ገበናችንን የሚሸፍን፣ ስብራታችንን የሚጠግን፣ ጭንቀታችንን የሚያጸና ከክርስቶስ ኢየሱስ በቀር ማንም የለም። ለዚህ ነው እኮ በመጽሐፍ ቅዱስ ጌታ ከፊት ሁሉ ላይ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ያስወግዳል ተብሎ የተጻፈው ኢሳይያስ 25:8 ላይ። አዎ ዛሬም የተጨነቃችሁ፣ ያዘናችሁ፣ ተስፋ የቆረጣችሁ፣ በበሽታ የተያዛችሁ፣ አግኝታችሁ ያጣችሁ፣ ክብራችሁ የተዋረዳችሁ፣ ቤታችሁ ሰላም ያጣችሁ፣ ኑሮ ፊቷን ያዞረችባችሁ፣ በተሰነጠቀ ዓለት ውስጥ የማለፍ ያህል የኑሮ መንገድ የጠበበባችሁ፣ ግድ የለም ወደ ክርስቶስ ኢየሱስ ተጠጉ። ስሙን ጠርታችሁ ተማጸኑ። ለነፍሳችሁም ለስጋችሁም እውነት እውነት እላችኋለሁ እውነተኛ በረከትና ጸጋን ከእርሱ ታገኛላችሁ። ለዚህ ነው እኮ መጽሐፍ ቅዱስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና የተባለው ስለ ጌታ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ ስናነብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በማ? በክርስቶስ ኢየሱስ። ለምን? ከአባትም በላይ አባት ነው። አባታችንና አምላካችን ኢየሱስ ክርስቶስ ተብሎለታል። እውነተኛ አባት ነው። ስለዚህ ወገኖቼ የክርስቶስ ኢየሱስ የሆናችሁ ክርስቲያኖች ሁሉ ደስ ይበላችሁ፣ ደስ ይበላችሁ እርሱን በማምለካችሁ። እንዲህ ተብሎ ተጽፏል በመጽሐፍ ቅዱስ፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በነገር ሁሉ በጸሎትና በልመና በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል። በማን ተደሰቱ አለ? በጌታ በኢየሱስ ክርስቶስ በመድኃኔ ዓለም ደስ ይበላችሁ ተብለናል። የአማኑኤል በመሆናችን፣ የመድኃኔ ዓለም ልጆች በመሆናችን፣ ክርስቶስ ኢየሱስ አምላክ ነው፣ ፈጣሪ ነው፣ ተሰቅሎ አድኖኛል በማለታችን ደስ ሊለን ይገባል። ክርስቶስ አሁንም ከፍቅሩ አያውጣን። መድኃኔ ዓለም በበረከቱ ሁላችንም አሁኑ ይጠብቀን። ሶስተኛውና የመጨረሻው ለትምህርታችን ማጠቃለያ የማደርገው ኢየሱስ ማን ነው ቢባል ኢየሱስ ራሱ እግዚአብሔር ነው።
ኢየሱስ እግዚአብሔር ስለመሆኑ እንዲህ ይላል ዮሐንስ 1:1 ላይ፣ አሁንም መልሼ ወስዳችኋለሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ካለ በኋላ ያም ቃል ራሱ እግዚአብሔር ነበር ይላል። ያ ቃል ሥጋ የሆነው ቃል ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው።
ሌላም ማነጻጸሪያ ጥቅሶች እንመልከት። ኢሳይያስ አሁንም የምንመለከተው ምዕራፍ 45 ቁጥር 21 እና የሉቃስ ወንጌል ምዕራፍ 2 ቁጥር 10 እናነጻጽር። ኢሳይያስ 45:21 ላይ ምን ይላል? ከእኔ በቀር ሌላ አምላክ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ ይላል። ክርስቲያኖች አስተውሉ። እኔ ጻድቅ አምላክና መድኃኒት ነኝ። አሁን መድኃኒት ማን ነው? እግዚአብሔር ነው። ከእግዚአብሔር በቀር አምላክ፣ ከእግዚአብሔር በቀር መድኃኒት የለም። ሉቃስ 2:10 ላይ ስንሄድ ደግሞ ምን ይላል መሰላችሁ? በአዲስ ኪዳን ኢየሱስ በተወለደ ጊዜ በከብቶች በረት በግርግም ድንግል ኢየሱስ ክርስቶስን ወልዳ ሳለች መንጋቸውን ይጠብቁ ለነበሩ እረኞች የእግዚአብሔር መልአክ ሄዶ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ይላል። ልብ በሉ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። አሁን ኢየሱስ ክርስቶስን መድኃኒት አለው መልአኩ፣ መድኃኒት ተወልዶላችኋል። ኢሳይያስ ላይ ግን ስንመለከት ምን ብሏል? እግዚአብሔር ከእኔ በቀር መድኃኒት የለም ብሎ ነበር። ኢየሱስ ክርስቶስ ሲወለድ ደግሞ መድኃኒት ተወለደላችሁ አለ። ታዲያ ከእግዚአብሔር በቀር መድኃኒት ከሌለ ኢየሱስ ሲወለድ መልአኩ መድኃኒት ተወለደላችሁ ያለው ለምንድን ነው ቢባል ኢየሱስ ራሱ እግዚአብሔር ስለሆነ ነው። ኢየሱስ እግዚአብሔር ባይሆን ኖሮ የእግዚአብሔርን መጠሪያ መድኃኒት የሚለውን ስያሜ ለኢየሱስ አይሰጥም ነበር። ፍጡር ቢሆን ኖሮ፣ ተራ ነቢይ ቢሆን ኖሮ፣ ሩቅ ብእሲ ቢሆን ኖሮ የእግዚአብሔርን መጠሪያ መድኃኒትነትን ለኢየሱስ አይሰጥም ነበር። ግን ኢየሱስ ራሱ በስጋ ማርያም የመጣ ራሱ እግዚአብሔር ስለሆነ መድኃኒት ተወለደላችሁ ተብሎ ተነግሯል። ስለዚህ ወገኖቼ ክርስቶስ ኢየሱስ አምላክ ፈጣሪ እግዚአብሔር መሆኑን አምነን በመቅደሱ ጸንተን እሱን እያመለክን ስጋውን እየበላን ደሙን እየጠጣን ርስት መንግስተ ሰማያትን እንድንወርስ የእግዚአብሔር ቸርነት።